ስለ ሴቶች ብዙ ወንዶች የማይረዱት አንድ ሚስጥር አለ። ሴት ልጅ ችላ ስትልህ አልፈልግህም እያለች አይደለም፣ ይልቁንም እየፈተነችህ ነው። ምንም አይነት ቃል ሳታወጣ ምን አይነት ወንድ እንደሆንክ እየፈተነችህ ነው። በቀላሉ የሚቆጣጠረው አይነት ወንድ ነው ወይስ እሱን ለማግኘት መልፋት የሚያስፈልገኝ አይነት ወንድ ነው? እናም እውነታው ብዙ ወንዶች ይህንን ፈተናዋን በቀላሉ ይወድቃሉ። ቶሎ ስሜታዊ ይሆናሉ። Ego ኣቸው ቶሎ ይነካል። ከዛም ይበልጥ እሷን ማሳደድ ይጀምራሉ። ታዲያ ግን ይህንን ሚስጥር የሚያውቁ እነዛ ጥቂት ወንዶች በፍጹም በዛ አይታለሉም፣ አይለምኑም፣ አያሳዱም፣ አይጨቃጨቁም። ከዛ ይልቅ ግን ጨዋታውን ወደ ራሷ ያዞሩታል። ጨዋታውን ወደ እሷ ማዞር ብቻ አይደለም፣ ይልቁንም ችላ ስትላቸው ቅስሟን ይሰብሩታል። እናም በዛሬው ቪዲዮ እንዴት አድርገህ ዝምታዋንና ችላ ማለቷን ለራስህ ጥቅም እንደምታውለውና ቅስሟን ሰብረህ ራሷ አንተን መለመን እንድትጀምር እንዴት እንደምታደርግ አንድ በአንድ እነግርሃለሁ። ስለዚህ ቪዲዮውን like በማድረግ እስከ መጨረሻው ድረስ ተከታተል። ሴት ልጅ ችላ ስትልህ የመጀመሪያው ማወቅ ያለብህ ህግ ቁስልህን እንዳታሳያት የሚል ነው። ብዙ ወንዶች ቁስላቸውን ቶሎ ያሳያሉ። ልክ ችላ ስትላቸው ደጋግሞ text መላክ፣ ስልኳን ካለማቋረጥ መደወል ይጀምራሉ። ታዲያ ግን አንድ መረዳት ያለብህ ነገር አለ። ሴት ልጅ ችላ ስትልህ በፍጹም ነገሩን በግል መውሰድ የለብህም። አየህ፣ ብዙ ጊዜ ሴት ልጅ ችላ የምትልህ አንተን ስላልፈለገችህ ወይም ደግሞ ከአንተ ጋር ችግር ኖሮባት አይደለም። ይልቁንም አንተን ለመፈተን ነው። ለምሳሌ ከአንድ ሴት ጋር ተዋውቃችሁ ማውራት ጀመራችሁ። እናም ሁሉ ነገር አሪፍ እየሄደ ነው። በደንብ ተግባብታችኋል። በቀልዶችህ እንደሷ የሚስቅ የለም። ብቻ ሁሉ ነገር አሪፍ ነበር። ከዛ ግን ድንገት ዝምታ ይፈጠራል። ሜሴጆችህን አይታ እንዳላየች መሆን ትጀምራለች። የስልክ ጥሪዎችንም እንዲሁ። ከዛም ሰዓታት ወደ ቀናት መቀየር ይጀምራሉ። ትደነግጣለህ። የሆነ ያደረግኩት ነገር አለ እንዴ? ሌላ ሰው አገኘች ማለት ነው ወይስ ሌላ text ልላክላት እያልክ ማሰላሰል ትጀምራለህ። ታዲያ እሷም ይህንን ነው ጠብቃ የነበረው። ልክ ችላ ስትልህ ከአንተ ማየት የምትፈልገው እንደዚህ ስትሆን ነው። እንደምታስፈልግህ እንድታሳያት፣ በአንተ ላይ ኃይል እንዳላት እንድታሳያት ነው የምትጠብቀው። እናም ብዙ ወንዶችም ይህንኑ ማድረግ ይጀምራሉ። ይበልጥ መፈለግ፣ ይበልጥ ማሳደድ፣ አጥብቆ እሷን ማሳደድ ይጀምራሉ። ታዲያ ግን ትክክለኛ ወንድ ይህን አያደርግም። እሷ አንድ እርምጃ ወደ ኋላ ካፈገፈገች እሱ ሁለት እርምጃ ወደ ኋላ ይሄዳል። ምንጊዜም ራስህን ቤተ መንግስት ውስጥ እንዳለ ንጉስ አድርገህ አስብ። አንድ አንተን ሊጎበኝ የመጣ ሰው ጥሎህ ለመሄድ ቢወስን ሄደህ ትከተለዋለህ? ትለምነዋለህ? በፍጹም። የምታስተዳድረው መንግስት ያለ ሰው ነው። አንድ ሰው መጣ ሄደ፣ ሁሌም መንግስትህ ሙሉ ነው። ስለዚህ ምንጊዜም አንድ ሴት ችላ ስትልህ በነገሩ ከመናደድ ይልቅ መጀመሪያ አንተን ለማታለል በመሞከሯ በውስጥ ሳቅባት። ከዚህ በፊት እንዳጋጠሟት ወንዶች እንዳልሆንክ አሳያት። መናደድና ማዘን እንዲሁም ሌሎች negative ስሜቶች ውስጥ እንዲገቡ በፍጹም አትፍቀድ። ከዛ ይልቅ ሁሌም ተጫዋች የሆነውን ጎንህን ጨዋታው እንዲቆጣጠር ፍቀድለት። ይህንን ስታደርግ በፍጹም የእሷ ችላ ማለት አንተ ላይ ምንም አይነት ተጽዕኖ እንዳላሳደረ ይነግራታል። እናም ማስታወስ ያለብህ ነገር ምንጊዜም ሴት ልጅ ችላ ስትልህ አንተ ደግሞ በዚህ ነገር ምንም ሳትጎዳ ስትቀር በውስጧ ብዙ ነገሮችን ማሰላሰል ትጀምራለች። ለእሷ ብዙም ደንታ እንደሌለ፣ ከሌላ ሴት ጋር እያወራህ እንደሆነ፣ ምናልባትም እንዳሰበችው ለእሷ ያን ያህል ቦታ እንደሌለ ማሰብ ትጀምራለች። በዚህ ጊዜ ደግሞ ጥርጣሬ በውስጧ መፈጠር ይጀምራል። አንተም የምትፈልገው ይህንን ጥርጣሬ ነው። ያኔ ego ዋ መነፋፋቱን ይተውና በውስጡ በጥያቄዎች መሞላት ይጀምራል። እናም እውነታው ሴቶች ካለመፈለግ በላይ የሚፈሩት ነገር ከምንም አለመቆጠር ነው። ያደረገችው ነገር አንተን ችላ ማለቷ አንተን ቅንጣት ያህል እንኳን እንዳላነቃነቀ ስትመለከት፣ ለመጫወት የሞከረችውን ጨዋታ ከምን እንዳልቆጠርከው ስትመለከት ቅስሟ መሰበሩም አይቀርም። ዝምታ ልክ እንደ መስታወት ይሆንና ራሷን ሳትወድ በግዷ እንድትመለከት ያደርጋታል። ከዛም ምንም እየተነቃነቅክ እንዳልሆነ ስትመለከት ጥርጣሬዋን በውስጧ ማደግ ሲጀምር ቶሎ ብላ ነገሮችን ወደ ቀድሞ ለመመለስ መሞከር ትጀምራለች። ድንገተኛ የሚመስል text፣ አጋጣሚ የሚመስል መገናኘት፣ ግን አንተ አሁንም አትነቃነቅም። ብታዋራትም ምንም እንዳልተፈጠረ ሆነ የእሷን መሄድ እንዳላስተዋልከው ሆነ ጨዋታ በተቀላቀለበት አወራር። ታዲያ ግን እዚህ ጋር ነው ብዙ ወንዶች ነገሩን ገደል የሚከቱት። አየህ፣ እሷን መልሶ ችላ ማለት ግድግዳ ላይ ያፈጠጡ በዝምታ መቀመጥ ይመስላቸዋል። ከዛም በራሷ ጊዜ እንድትመጣ ይጠብቃሉ። ትክክለኛ ወንድ ግን በዝምታ ቁጭ ከማለት ይልቅ ራሱን ወደ ከፍታ ማውጣት ይጀምራል። ምክንያቱም ቅስሟን ለመስበር ዝምታ ብቻ ሳይሆን ከፍታም ያስፈልጋል። በእሷ ችላ ማለት የተከፋ ሲመስላት፣ አንተ ግን ቀስ በቀስ ህይወትን ማስተካከል ጀምር። እንደዚህ አድርገህ አስቡ። ለምሳሌ አንድን ኢላማ ለመምታት ስታስብ የቱ ይበልጥ የሚያለፋ ይመስልሃል? የማይንቀሳቀሰው ወይስ የሚንቀሳቀስ? በእርግጥም የሚንቀሳቀስ ኢላማ መምታት በጣም አዳጋች ነው። እናም ሴት ልጅ ያስቀመጠችህ ቦታ መልሳ እንድታገኝ አትፍቀድ። ሁልጊዜም በእንቅስቃሴ ላይ ሁን። እንደዚህ ስታደርግ ካለሷ ህይወትን እየቀጠልክ ብቻ ሳይሆን ወደ ላይ እየሄድክ እንደሆነ ስታይ ውስጧ ሰላም አይሰማውም። ቅስሟም ቀስ በቀስ መሰባበር ይጀምራል። ምክንያቱም የጠበቀችው ይህንን አልነበረም። እሷ የበላይ ሆና አንተ ደግሞ የበታች ሆነህ እንድትለምን ጠብቃ ነበር። ከዛ ግን ጨዋታው ሲገለበጥ መቋቋም ያቅታታል። ከዛም ዝምታ ከምንም ነገር በላይ ጮሆ ሲሰማት ያ ጠንካራና የማይነቃነቅ የነበረው ego ዋ መሰባበር ይጀምራል። ያኔም ነገሮች መቀየር ይጀምራሉ። በራሷ ወደ አንተ ትመጣለች። ስልክህ ይጠራል። ከእሷ text ሲመጣ ትመለከታለህ።
በእርግጥ ይህን ካየህ already ቅስሟን እንደሰበርከው እወቅ። ነገር ግን ጨዋታው ገና አላለቀም። ምክንያቱም ብዙ ወንዶች የሚሳሳቱት እዚህ ጋር ነው። ልክ በራሷ ወደ እነሱ እንደመጣች ሲመለከቱ ውስጣቸው በደስታ ይሞላል። ከዛም 2 ደቂቃ እንኳን ሳይቆዩ ይመልሱላታል። እንዴት ነሽ፣ ተነፋፈቀን እኮ ወዘተ አይነት text ኦችን መላክ ይጀምራሉ። ግን አንተ እንደዚህ አይደለህም። የራስህ ህይወት ያለ ሰው ነህ። Busy ነህ። ብዙ የምትሰራው ነገር፣ የምታዋራው ሰው አለ። እናም መምጣቷ ያን ያህል ግድ አይሰጥህም። ለምሳሌ ምነው ጠፋህ ብላ ልትልክልህ ትችላለች። በዚህን ጊዜ ለመመለስ አትቸኩል። የፈለከውን ያህል ሰዓት ውሰድ። አስታውስ፣ በአንተ ህይወት ያን ያህል አስፈላጊ አይደለችም። ስለዚህ ቅድሚያ የምትሰጥበት ምንም አይነት ምክንያት የለም። እናም ተረጋግተህ መልስ። ስለ በፊት አታውራ። ጥልቅ ጉዳዮችን አትንካ። ልክ አንተ የማታውቀውን ሰው እንደምታወራው ከላይ ከላይ አውራ። ቀልድ በተቀላቀለበት መልኩ ቢሆን ደግሞ የበለጠ አሪፍ ነው። ከዛ ግን ነገሮችን እንደ በፊቱ ለማድረግ ትሞክራለች። እናም ወንዶች የሚሳሳቱት ሌላኛው ስህተት ቶሎ ብለው እንደ በፊቱ ለመሆን መሞከር ነው። ከዛ ይልቅ ትኩረት ትልቅ መሳሪያ እንደሆነ አውቀህ ዝም ብለህ ልትሰጣትና ልታባክነው አይገባም። እናም ጥሩ ባህሪያትን እያሳየች ከሆነ አበረታታት። ደስ የሚል ወሬ ካወራች አውራት። ግን ደግሞ እንደ በፊቱ ችላ ላለው ካለች ምንም ድራማ ሳትፈጠር ድጋሚ እንዳልተፈጠረች እርሳት። እናም እንደ ሌሎች አይነት ወንዶች እንዳልሆንክ በደንብ ሲገባት እንደዚህ አይነት ጨዋታ መጫወቷን ሳትወድ በግዷ ታቆማለች። ምክንያቱም ለምን ብላ ተመልሶ የማያሳድዳትን ወንድ ችላ ለማለት ትሞክራለች። ለምን ብላ ሁሉንም ፈተናዋን እያለፈ ያለውን ወንድ ችላ ለማለት ትሞክራለች። ታዲያ ትኩረትህንም ስትሰጣት እንደ ሌሎች ወንዶች አስፈልጋት ሳይሆን ለፍታ እንዳገኘችው ስለምታውቅ ትልቅ ዋጋ ትሰጧለች። እናም የዚህ ነገር ውበቱ ይህ ነው። መጮህ፣ መናደድ፣ መከራከር፣ ማሳደድ ሳይኖርብህ ዝም ብለህ ብቻ አንተ ጋር እንዴት መሆን እንዳለባት ዓለምህ በእሷ ዛቢያ እንደማይሽከረከር ስታውቅ የአንተ ዓለም ውስጥ መግባት ትፈልጋለች። አንተን ችላ ማለቱን ትታ አንተ እንዴት እንደምታስደስት መንገዶችን መፈለግ ትጀምራለች። ስለዚህ ማስታወስ ያለብህ ነገር ዝም ስትልህ ሁኔታውን ለማሞቃት ሞክር። ትኩረትህን ዝም ብላ አትስጣት። የአንተ ትኩረት ዝም ብሎ የትም የሚገኝ እንዳልሆነና መልፋት እንዳለባት አሳያት። አንድ ይህንን ካወቀች በኋላ አንተን ችላ ለማለት ደግማ አትሞክረውም። ታዲያ አንድ ማለት የምፈልገው ነገር ዝምታ ምርጡ ጓደኛህ ነው። አለመኖርህ ከቃላት በላይ ያስተጋባል። እሷ በሌለችበት ራስን እያሻሻልክ ስትሄድ እመነኝ ይታወቃታል። ግዴታ በአይኗ ባታየው እንኳን ዝምታህና አለመኖርህ የሆነ የተሻለ ነገር እንደጀመርክ ይነግሯታል። ከዛም ወደ አንተም ስትመለስ እንደ በፊቱ ሳይሆን የተሻለውን አንተን ታገኛለች። አንተም ጥሩ ጥሩውን ብቻ በመሸለም ከዛም እንዳመጣጧ በመመለስ ሁልጊዜም ራስህን በማስቀደም ጨዋታውን ትቆጣጠራለህ። ዋናው ነገር ቅስሟን መስበሩ ብቻ ሳይሆን ይልቁንም ማንም ሴት የማትቆጣጠረው የማትጫወትበት ጠንካራ ወንድ መሆን ነው። ድጋሚ እስከምንገናኝ ሰላም ሁን።